ውጭ ሀገር ስትኖሩ አይታችኋል። ናላችሁን የሚያዞራችሁ እንዳለ bill ነው። ናችኋለሁ። ከኋላ ያለችውን ቴስላ አያችኋት? በጣም ደከመኝ። ድምፄ ራሱ ተዘጋ ማለት እስካሁን እየሰራው ነበረና እስከ ዛሬ አላወቅኩም ነበረ እዚህ ጋር escalator እንዳለ። እንዴት አደራችሁ? Day 3 vlog is back ይላል። የዛሬ ውሏችን አብረን እናያለን። ዛሬ በጣም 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 የመጨረሻ tough day ነው። 'Cause ምን ምን እንዳለኝ እየሄድን እነግራችኋለሁኝ። አሁን just ልብሴ ልልበስ። ዛሬ ሙቀት ስለሆነ እና ቀለል ብዬ መሄድ ስለምፈልግ just ይቺን ነው የማደርገው። Yep። እንዲህ ነው የምንሄደው ዛሬ፣ እንዲህ ቀለል ብለን ማለት ነው። So አሁን ቁርሴን በላለውኝ። ምንም የነካሁት ነገር የለም። Just ሌሊት እንደመጣሁኝ ስለተኛውኝ ምንም ቤቴ እንዳለ ዝብርቅርቅ ብሏል። በዛ ላይ PC ን ከቦርሳ ያላወጣሁትም፣ እዛ መስሪያ ቤት ሄጄ ነው የማየው ሁሉንም ነገር። እዚህ ጋር የመጡ bill ኦች አሉ ምናምን፣ ትናንትና ያመጣኋቸው bill ኦች አሉ ምናምን። እነዚህን ራሱ ከፍቼ check ማድረግ አለብኝ። So ምንድነው ያሰብኩት፣ እነዚህን just ይዣቸው እዛ እሄድና ስራ ቦታ፣ ከዛ ስራ ቦታ አንድ ላይ check እናደርጋቸዋለን። Alright, so አሁን ቀጥታ ወደ ቁርሳችን እንሄዳለን። ከዛ ቁርሳችንን በልተን እንወጣለን አንድ ላይ። So የዛሬው ቁርስ ምን እንደሆነ ላሳያችሁ። ታራ yeah፣ እስቲ እንብላና ደግሞ እንወጣለን። እና ቤተሰብ፣ ዛሬ በስንት ጊዜ ቁርስ እንጀራ በሽሮ። በእርግጥ ቁርስ ላይ አይበላም። እኔ ራሱ ጨጓራዬን ያመኛል፣ ግን አማራጭ የለም ዛሬ። ይህን የመሰለ እንጀራ ከሚበላሽ ቁርስ በላ ይሻላል ብዬ እንዳያመልጠኝ በላውላችሁ። ከዛ እዚህ ጋር ቡና ለመነቃቃት ቡናችንን ጠጣን። ከዛ ደግሞ ምሳ ተቋጥሮልናል። እዚህ ጋር የጾም ምሳ ግድ ነው። እስካሁን ለአንድ ወር ምናምን ጾም አቁሜ ነበረ ሮብና ዓርብ፣ እና ዛሬ ያው ጀመርኩኝ። ዛሬ tough day ነው ብያችኋለሁ። በጣም እዚህ ወደ ስራ እየሄድን እናወራለን። እስከዛ ድረስ subscribe ማድረጋችሁ እንዳትረሱ፣ የትም እንዳትሄዱ። Alright guys, so አሁን ከቤት ወጥቼ ወደ ስራ እየሄድኩኝ ነው። እናንተ ቡና ጠጥቼ ራሱ ደክሞኛል። Actually ዛሬ እንጀራም ስለበላሁኝ ሊሆን ይችላል። እንጀራ ጠዋት ላይ አልለመድኩኝም እና ያው እንትን እንዳይለኝ ብዬ ነው፣ እንዳያመልጠኝ፣ የኢትዮጵያ እንጀራ ነው፣ በናፍቆት የሚገኝ ነገር ስለሆነ እንዳያመልጠኝ ብዬ ነው እንጂ ብዙም ጠዋት ላይ የእንጀራ fan አይደለሁም። Actually ሲጀመር እዚህ እንጀራ አልበላም እኔ፣ ምክንያቱም የጃፓን እንጀራ ትንሽ ይከብዳል፣ ለጨጓራዬ አይስማማኝም። ሩዝ ምናምን ስለሚቀላቀልበት ብዙም አይስማማኝም። እና guys፣ አሁን ቀጥታ ወደ ስራ ቦታ ነው የምንሄደው። የተለመደው ቦታ ያው የአንድ ሰዓት ከምናምን መንገድ። በድጋሚ ይሄ ቪዲዮ አሁንም ለብዙ ሰዎች motivate ማድረግ አለበት። እና ትናንትና ሌሊት 7 ሰዓት ገባሁኝ። ጠዋት ወደ 7 ሰዓት አካባቢ ነው ዛሬ የተነሳሁት። እንደውም በደንብ ተኝቻለሁኝ። 'Cause ሌሊት ግን ዘግይቼ ነው የተኛሁት። ከገባሁ በኋላ ቆየሁ ትንሽ እና ዛሬ ለአንድ ለ4 ለ5 ሰዓት ያክል ነው የተኛሁትኝ። So ዛሬ ካሉኝ task ኦች መካከል እንግዲህ የመጀመሪያው ያው የሙሉ ቀኑ የ full stack ኡን ስራ መስራት ነው። ከዛ ቀጥሎ ደግሞ ሁለት class አለኝ። ከስራ እንደተመለስኩኝ ማስተምረው ሁለት class አለኝ። ከዛ ደግሞ ሌሊት የኢትዮጵያ class አለኝ፣ ሶስት class ማለት ነው። ምክንያቱም ኢትዮጵያ ላይ እኛ ጋር የ6 ሰዓት ልዩነት ስላለ እኛ ጋር ሌሊት 8 ሰዓት ኢትዮጵያ ከምሽቱ 2 ሰዓት ነው። ስለዚህ የዛሬዎቹ class ኦችም ኢትዮጵያ ከምሽቱ 2 ሰዓት ስለሆነ የሚጀምሩት እነሱ ጋር ሌሊት class አለኝ። ስለዚህ ምንድነው ሀሳቤ፣ just መጀመሪያ ስራውን ጨርሼ ስመለስ ሁለቱን class ኦች እንዳስተማርኩኝ ትንሽ nap ማድረግ ማለት ነው፣ መተኛት or ደግሞ ቀድሜ የተወሰነ መተኛት፣ ምክንያቱም በጣም ደክሞኛል እና ስራ ቦታ እንዴት እንደመሆን አላውቅም። Anyways, let's go፣ እስቲ መስሪያ ቤት እንገናኛለን። አሁን guys ስራ ቦታ ደርሼ ማለት ነው ከ station እየወጣሁ ነው እና exit ቀይሬያለሁ። By the way የሆነ ደስ የሚል exit አለ በ tower ውስጥ ምናምን የምትወጡበት ማለት፣ ቆይ ላሳያችሁ። Like ሌላ ጊዜ ደረጃው በጣም ነው የሚደብረው ማለት እና እስከ ዛሬ አላወቅኩም ነበረ እዚህ ጋር escalator እንዳለ እና በዚህ ጋር መውጣት
እየቻልኩኝ እስከ ዛሬ በደረጃ ነበር የምወጣው። የምሰራበት ሰፈር ደስ የሚል ሰፈር ነው ቦታውና So ለማታውቁ ጃፓን ላይ በስተግራ በኩል ሁሉም ሰው መቆም አለበት። በስተቀኝ በኩል ደግሞ የሚራመድ የሚወጣ ሰው ነው የሚወጣው ማለት ነው። ስለዚህ ጃፓን የመምጣት አጋጣሚ ካጋጠማችሁ፣ ቶኪዮ ላይ ከሆነ የመጣችሁት ሁሌም escalator ላይ ስትወጡ በስተግራ በኩል መቆም አለባችሁ። Okay፣ የምትቆሙ ከሆነ። የምትወጡ ከሆነ ደግሞ በስተቀኝ በኩል በዚህ ጋር መራመድ ትችላላችሁ። ካንሳይ ወይም ለምሳሌ ኦሳካ ምናምን ከሆነ ደግሞ ኦሳካ በስተቀኝ ነው የምትቆሙት፣ በስተግራ ደግሞ የሚካሄድበት ነው ማለት ነው። የዚህኛው ተቃራኒ ማለት ነው ባጭሩ። እና Starbucks እዛ ጋር አለ። አንዳንዴ እዛ እቀመጣለሁ ሸነጥ ሲያደርገኝ። ዛሬ ግን አልቀመጥም። By the way guys፣ በጣም ነው የደከመኝ እውነቱን ስነግራችሁ ማለት ነው። ጠዋት ስወጣም እያልኳችሁ እንደነበረው ያው እንዲህ እየደከማችሁ ነው የምትለወጡት እንጂ ዝም ብሎ መለወጥ የለም። ዝም ብሎ የሆነ ነገር ማግኘት የለም። ተለፍቶ ነው። እና ወጣት ሆናችሁ እንዲህ እየለፋችሁ ካልሆነ ምናምን ነገር አይ ከባድ ነው በጣም guys። የሚያስቅ ነገር ልንገራችሁ ማለት ግን እንዳትስቁብኝ። I was like ማለት ዛሬ ለካ በሞተር መምጣት እችል ነበረ። በሞተር ከመጣሁኝ ሰዓቱ ይቀለኛል ማለት ነው ወደ ስራ like ልክ ትናንትና እንዳደረግኩትኝ በሞተር ሲሆን 40 ደቂቃ ነው። So ስለሚቀርበኝ በሞተር እመጣለሁ ብዬ ነበረ ትናንትና ሳስብ የነበረው ማለት። ከዛ ጠዋት ተነስቼ I forgot like ሞተር እንዳለኝ ሁሉ ረስቼዋለሁ ማለት። እና እንደነገርኳችሁ ከዚህ በፊት መንጃ ፍቃዴን ተነጥቄ ስለነበረ ማለት ተቀጥቼ መንዳት አልችልም ነበረና ያ እንደዛ ስለነበረ በዛ ለምዶብኛል። እና just my option was only train ብዬ ነበር ሳስብ የነበረው እና በ train የመጣሁት ማለት ልቤ የት እንደሄደ አላውቅም። ከዛ አሁን እዚህ ከደረስኩኝ በኋላ እዚህ ጋር የሆነች ሞተር አየው ማለት አረ ነው ከታያችሁ ብቻ እዛ ጋር የሆነ ሞተር ቆሟል፣ basket የሚጫወት ልጅ አቁሞ ማለት ነውና I was like እንዴ ሞተር እኮ አለኝ፣ በሞተር መምጣት እችል ነበረ ምናምን ነገር ማለት። Anyways ያስቃል። አንዳንዴ ራሳችሁ ላይ ነገር እንደዚህ አይነት ነገር ሲፈጠር ያስቃል። Yeah፣ እና ያው አንዳንዴ እንደዚህ ያጋጥማል። ምንም ማድረግ አይቻልም። ዞሮ ዞሮ ወደድኩም ጠላውም በእግሬ ዛሬ በ train ነው መሄድ ያለብኝ። ለነገ እናደርገዋለን ሞተሩን። Okay፣ ለካ ነገ ደግሞ አዋዋሌ ነገም እናያለን አብረን። በእርግጠኝነት day 4 day 5 እያለን እንሄዳለን ብዬ አስባለሁኝ። አለሁላችሁ። በቃ ስራ ቦታ አገኛችኋለሁ። ሁሌ በቃ ስራ ቦታ አገኛችኋለሁ እያልኩ በመሀል ቀርጽባችኋለሁ። I am back from office ይላል። አሁን office ነው ያለሁት እና guys እንደሚታወቀው ያው ቀድሜ ነው የምደርሰው። ቀድሜ የምደርስባቸውን ምክንያቶች ደግሞ ታውቋቸዋላችሁ። So የመጀመሪያው እንግዲህ ጠዋት ስንገባ፣ I mean ወደ ስራ ስንወጣ ይዘን የወጣናቸው bill ኦች አሉ። Yeah፣ በኋላ check አረጋችኋለሁ ብዬ። ያው ውጭ ሀገር ስትኖሩ አይታችኋል፣ ናላችሁን የሚያዞራችሁ እንዳለ bill ነው እና እነዚህን ሁሉ bill ኦች ተቀብያለሁኝ። So መጀመሪያ እንደዚህ ምን ምን እንደሆኑ check አደርጋለሁኝ ማለት ነው። ጃፓኖች by the way guys ከወረቀት ጋር ያላቸው ቁርኝት በጣም ነው የሚገርመኝ። እኔ እንጃ እኔ ወረቀት ይባክናል አይባክንም ብለው የሚያስቡ ራሱ አይመስለኝም ማለት። This one is not mine. So ሌላ ጃፓን የምትኖሩ ሰዎች አንድ aware ላደርጋችሁ የምፈልገው ማለት ነው፣ እንደዚህ ፖስታ ምናምን ከመጣላችሁ በኋላ ስትጥሉ በጣም ቀዳዳችሁ መጣል ነው ያለባችሁ። Okay፣ ምክንያቱም ከዛ ላይ አድራሻችሁን ወስደው በእናንተ አድራሻ order ኦች ምናምን ያዛሉ፣ online order ኦች ምናምን ማለት ነው። ለዛ በተቻላችሁ አቅም በጣም በቃ like ይሄ እነዚህ የተጻፉ ጽሁፎች ምናምን እንዳይታዩ አድርጋችሁ ቀዳችሁ ጣሉ። So bill ኦቻችንን already አውጥተናል። Check አድርጌያቸዋለሁ። ያው የሚከፈሉትን time ወስጄ መክፈል አለብኝ። ስከፍል አላሳያችሁም። ከዛ በመቀጠል እንግዲህ ከዚህ በፊት እንደነገርኳችሁ መጀመሪያ Class ስላለኝ የ private class ኦችን ነገር አወጣለሁ። መጀመሪያ እነሱ የሚማሩት class ኦች አንዳንድ ስላሉ እነሱን አስተካክላለሁ። የሚስተካከለውን ዛሬ ስመለስ class ስላለኝ ማለት ነው። እሱን ካደረግኩኝ በኋላ ደግሞ ቀጥታ የጠዋት meeting ይኖረኛል። አሁን 9:45 ነው። 10 ሰዓት ሲል meeting አለኝ። ለዚህ ከ10 ሰዓቱ meeting በፊት የተወሰኑ እነዚህን class ኦች check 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 አድርጌ ከዛ ከ meeting በኋላ ደግሞ normal የዕለቱን ስራዬን እስከ ማታ ድረስ፣ I mean እስከ ከሰዓት 4 ሰዓት ወይም 5 ሰዓት ድረስ፣ ማለትም በኢትዮጵያ 10 ሰዓት ወይ 11 ሰዓት ድረስ ማለት ነው፣ ሰርቼ ከዛ ወደ ቤት ሄዳለሁ ማለት ነው። ከዛ በኋላ ያለውን ደግሞ አብረን እናያለን። እንደነገርኳችሁ መጽሐፌም አለች። So maybe ምሳ ስወጣ የተወሰነ ትንሽ ላነባት እችላለሁኝ። ምሳ ስወጣ እናንተንም ላወራችሁም ላላወራችሁም እችላለሁ። ቪዲዮ ይረዝማል ብዬ ካሰብኩኝ አላወራችሁም፣ አይረዝምም ብዬ ካሰብኩ ደግሞ እናወራለን። በጣም ደከመኝ፣ ድምፄ ራሱ ተዘጋ ማለት እስካሁን እየሰራው ነበረና like ያቺ ጠዋት የጠጣኋት ቡና energy ወጣች። So እሷ energy ከወጣች አሁን እንቅልፍ እንቅልፍ እያለኝ ነው እና ምንም መስራት አልችልም። እዚህ ጋር ራሴ የጀመርኩት ነገር በቃ ለዛ አሁን ትንሽ መተኛት አለብኝ። እዝችው ትንሽ ለአንድ ለ30 or ደግሞ ለአንድ ለ20 ደቂቃ nap አድርጌ ከዛ ታች ወርጄ ቡና ገዝቼ እመጣለሁ። ቤተሰብ፣ አሁን ምሳ ወጥቼ እላችኋለሁ። ምሳ ወጥቼ እስቲ እዚህ የሆነች ፓርክ አለች ከመስሪያ ቤታችን ፊት ለፊት እና ምሳ እዚህ መብላት ጀምሬያለሁ። Like እንደ ድሮ እዛ ውስጥ ሳይሆን just ውጭ ወጥቼ መብላት ጀምሬያለሁ እና ደስ ይላል አየሩ ምናምን ነገር። ላሳያችሁ ቆይ። እዚህ ጋር የሆነ ወንዝ ነገር ምናምን አለ። And then በዚህ በኩል መንገድ ነው። Just አንዳንድ ሰዎችም ምናምን ነገር እዚህ መጥተው ይቀመጣሉ እንደዚህ ምናምን። ከዛ ከላይ ደግሞ እንደዚህ ዛፍ ነገር ነች። So እዚህ ጋር ነው ምግባችንን የምንበላው ማለት ነው። እና የጾም ነው ይዤ የመጣሁት። ጠዋት እንደነገርኳችሁ ዛሬ ይዤ የመጣሁት የጾም ሩዝ በብሮኮሊ፣ ካሮት፣ ምንድነው ሌላ like ምንድነው ይሄ ስሙን አላውቀውም፣ ስሙን ረሳሁ። Spinach እና ተቀላቅሎ ምናምን ነገር ነው። Yeah, so ብዙም መብላት አልፈለግኩም፣ ትንሽ ብቻ ነው የምበላው እና ከጠገብኩኝ ይዤው መልሳለሁ። ከዛ ይቺ ምግብ ከበላን በኋላ ትንሽ መጽሐፋችንን አንድ 15 ደቂቃ ምናምን እናነባለን። ከዛ እዚችው ጋር relax አድርገን ወደ ስራችን ድጋሚ እንገባለን ማለት ነው። የትም እንዳትሄዱ። Alright guys፣ ከተወሰነ nap በኋላ ትንሽ ደካክሞኝ ነበረ። Nap ኤን ጨርሼ አሁን በቃ ወደ ቢሮ ልመለስ ነው። አረፍኩኝ፣ አነበብኩኝ፣ ተኛውኝ። ያላረኩትን ነገር ጠይቅኝ በዚች በአንድ ሰዓት ውስጥ ማለት ነው። ያው መሀል አስፓልት እየተሻገርኩላችሁ ነው። በኋላ ከቢሮ ስወጣ አገኛችኋለሁ። ከኋላ ያለችውን ቴስላ አያችኋት? እቤት ይላል እንዳለ አልቦኛል ሰውነቴን ማለት ነው። ዛሬ ውሏችንን ስላያችሁት በጣም አልቦኛል። አሁን already ቤት ገብቻለሁኝ። ልብስ መቀየር አለብኝ። ከዛ ደግሞ ስቱዲዮአችን እየተሰራ ነው። እንደነገርኳችሁ እዚህ ጋር ነው የፖድካስት ስቱዲዮአችንን እየሰራሁኝ ያለሁት። So ትናንትና የገዛነው መጋረጃ ትዝ ይላችኋል፣ ይሄኛው ማለት ነው። አሁን ይህንን እስቲ ቆይ እንግጠምና እንየው መጀመሪያ እንዴት እንደሆነ፣ ያምራል አያምርም ምናምን የሚለውን ነገር። አያምርም guys? I think ያምራል። So የተወሰነ ደግሞ እንደዚህ light ኦቹ ከላይም ከታችም ሲደረጉበት ምናምን ነገር ደግሞ የበለጠ አሪፍ ይሆናል ማለት ነው። Guys፣ ሙቀቱ በስመ አብ። ወጣሁኝ አሁን ከቤት፣ ሞተሬን ይዤ ልሄድ ነው። So እንደነገርኳችሁ ያው ለፖድካስት አንዳንድ ማየት ያለብኝ እቃዎች አሉ፣ ወንበሮች ምናምን ነገር እና አሁን ወደዛ ልሄድ ነው። ለመተኛት ነበር ሀሳቤ፣ ግን ደግሞ ሳስበው ከመተኛት ዛሬውኑ ቶሎ ሮጥ ሮጥ ብዬ ብጨርስ ይሻላል። ምክንያቱም ነገ ከሰዓትም ስለማይመቸኝ እሁድም busy ስለምሆን ዛሬ ሮጥ ሮጥ ብዬ እስቲ check ላርግ ብዬ ነው። Yeah, ልሄድ ነው። ከዚህ በፊት ያያችሁበት ቤት መተናል ማለት እና ይህ ልጅ ታውቁታላችሁ። ሰላም በላቸው። እና yeah, እዚህ እስቲ እያየን ነው ወንበሮች ምናምን ነገር እንዳልኳችሁ የፖድካስቱን ማለት ነው። So እስቲ ከተወሰነ በኋላ እንግዲህ የምፈልገውን ካገኘው አገኛችኋለሁ። ቤት ተመልሻለሁኝ። በጣም ጥድፊያ ላይ ስለነበርኩኝ ማለት ነው። እንዴትም እንዴትም ላወራችሁም ላሳያችሁም አልቻልኩም ነበር። ምክንያቱም አንድ የሚገርም ወንበር አግኝቼ ከዛ እሱን በመኪና ወደዚህ አምጥቼ ድጋሚ ሞተሬን ሄጄ መውሰድ ምናምን ነበረብኝ። መኪና ተከራይቼ ምናምን ስለሆነ ያመጣሁት ማለት ነው። እና ለዛ ነው ያላሳየኋችሁ። Anyways እንደምታዩት አሪፍ ወንበር አግኝቻለሁኝ። አሪፍ የስቱዲዮ ወንበር አግኝቻለሁኝ። So እዚች ጋር የሆነች ጠረጴዛ ነው የቀረችው። ከዛ setup ኡ ይሰራል፣ ከኋላ light ምናምን ይደረግበታል። በሰፊው አሳያችኋለሁ ሌላ ጊዜ። ዛሬ በቃ I think እዚሁ ጋር መዝጋት እንችላለን። ከዛ የነገው ደግሞ ይቀጥላል። ነገም I think vlog አደርግላችኋለሁ ብዬ አስባለሁ። So አሁን ምንድነው የማደርገው? ከዚህ በኋላ የጃፓንኛ ማስተምረው አንድ class አለኝ። እሱን አስተምሬ የተወሰነ ተኛለሁ። ከዛ ሌሊት ደግሞ ሁለተኛ class አለኝ። ሌሊት ድጋሚ ጃፓንኛውን አስተምሬ ከዛ በኋላ እተኛለሁ ማለት ነው። ከዛ ነገ ቀን ደግሞ ያለውን ውሎዬን ነገ የማሳያችሁ ይሆናል። ወይ ከሌሊቱ class ጀምሮ vlog አረግላችኋለሁ ቀጣዩን ማለት ነው። የትም እንዳትሄዱ። ይሄ ቻናል ከተመቻችሁ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። Life in Japan ምን ይመስላል የሚለውን ማየት የምትፈልጉ ከሆነ ማለት ነው። So በቀጣይ ቪዲዮ እስከምንገናኝ ድረስ peace out።